ሃርቨስት ጀነራል ትሬዲንግ ኃላፊነቱ የተወሰነ የግል ድርጅት የተሻሻሉ የጓሮ አትክልትና ፍራፍሬ ዝርያዎችን ለአርሶ አደሩ እያቀረበ መሆኑን ገለጸ። በምስራቅ ጎጃም ዞን ማቻክል ወረዳ በአማኑኤል ዙሪያ ቀበሌ በየነጭ ጎጥ የሃርቨስት ጀነራል ትሬዲንግ ድርጅት የገበያ ክፍል ኃላፊ፣ የወረዳ አመራሮች፣ የግብርና ባለሙያዎችና ከአማኑኤል ዙሪያ ቀበሌ የተመለመሉ አርሶ አደሮች በተሻሻለ የጓሮ አትክልትና ፍራፍሬ ዝርያ የለማ የጓሮ አትክልትና ፍራፍሬን ጎብኝተዋል። በጉብኝቱ ላይ አግኝተን ያነጋገርናቸው የሃርቨስት ጀነራል ትሬዲንግ ድርጅት የገበያ ክፍል ኃላፊ አቶ ታምሩ አለባቸው ድርጅታቸው አርሶ አደሩን ጠቅሞ ራሱን ተጠቃሚ ለማድረግ የተሻሻሉ የጓሮ አትክልትና ፍራፍሬ ዝርያዎችን እያቀረበ መሆኑን ገልጸው ድርጅቱ በቀላሉ የሰብል ተባይ ኬሚካል፣ የተባይ መርጫ መሳሪያ፣ የጓሮ አትክልትና ፍራፍሬ ዝርያ በቀላሉ ለአርሶ አደሩ የሚቀርብበትን አማራጭ አመቻችቷል ብለዋል።
ሃርቨስት ጀነራል ትሬዲንግ purely ነጋዴ ነው። እኛ ነጋዴዎች ነን። የጓሮ አትክልት ዘር መርጫ መሳሪያ እና ሌሎቹ የግብርና ግብአቶች የምናቀርብ ኬሚካልም ጭምር ከውጭ የምናስገባ ነጋዴዎች ነን። ስለዚህ በዚህ መልኩ ነው አሁን አርሶ አደሮቻችሁ በቀላሉ ኬሚካል፣ በቀላሉ የጓሮ አትክልት፣ በቀላሉ መርጫ መሳሪያ፣ ሁሉም አይነት መርጫ መሳሪያዎችን በቅርብ ሊያገኙ የሚችሉበት ነገር አንድ እድል ተፈጥሯል ማለት ነው። አላማችን ይህንን ነው። እንደ ሃርቨስት እዚህ ጋር አንድ ወኪል ፈጥረን የሃርቨስት ምርቶች በዛ ወኪል አማካኝነት አርሶ አደሩ ጋር ቅብብሉ ሳይራዘም በቀላሉ ሊደርስ የሚችልበት ሁኔታ ማመቻቸት ነው።
የማቻክል ወረዳ ግብርና ልማት ጽሕፈት ቤት ምክትል ኃላፊ አቶ ደሳለኝ ሞሴ የሃርቨስት ጀነራል ትሬዲንግ ድርጅት በወረዳው ውስጥ በአንድ ቀበሌ ላይ የተሻሻለ የጓሮ አትክልትና ፍራፍሬ ዝርያን በማቅረብ ስራውን እንደጀመረ ገልጸው በቀጣይ ተግባሩን በሌሎች ቀበሌዎች ለማስፋት እየሰራ ነው ብለዋል። የጓሮ አትክልትና ፍራፍሬ በማልማት መመገብ የመቀንጨር በሽታን ከመከላከል አልፎ ኢኮኖሚን ለማሳደግ እንደሚረዳ አቶ ደሳለኝ ገልጸዋል።
ጀነራል ሃርቨስት ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ያው እየሰራ ያለ አንድ ቀበሌ ላይ ነው። ይህንን ለማስፋት ነው ለቀጣይ አንድ ቀበሌ ላይ ነው። በዛሬው ዕለት ያው የምታዩት የአማኑኤል ዙሪያ የነጭ ቀበሌ ነው። እዚህ አርሶ አደር ላይ ዘሩንም የሙያ ድጋፉንም አድርጎ ድጋፍ እያደረገልን እና ለቀጣይ ይህንን ደግሞ ለሌሎች አርሶ አደሮችን ማስፋት እንድንችል ከሚል ነው አሁን የዛሬው የገበሬ በዓል። የኛ ክልል ብሎም የኛ ዞን በመቀንጨር የተጎዳ ነው። ያው የተለያዩ ጥናቶች እንደሚያመለክቱ ማለት ነው። እና ይህንን የመቀንጨርን ሁኔታ ልናካክሰው የምንችል በተለይ እነዚህን የጓሮ አትክልቶችን በተለይ ለሕፃናት፣ ለነፍሰ ጡር እናቶች፣ ለሌላም ለአርሶ አደሮች እነዚህን የጓሮ አትክልቶች ቢመገቡ መቀንጨርንም አልፎ የተለያዩ በሽታዎችን ተቋቁሞ አምራች ኃይል ለመፍጠር እንዲቻል ከፍተኛ ሚና አለው የሚል እንትን ያለው።
የጓሮ አትክልትና ፍራፍሬያቸው ሲጎበኝ አግኝተን ያነጋገርናቸው አርሶ አደር ሀብታሙ ታረቀኝ የጓሮ አትክልት በማልማት በኩል የቆየ ልምድ እንዳላቸው በማንሳት የጓሮ አትክልትና ፍራፍሬ ማልማት የተመጣጠነ ምግብ ለመመገብና ኢኮኖሚን ለማሳደግ ይጠቅማል ብለዋል። በቀጣይም ተግባሩን አጠናክረው እንደሚቀጥሉ ገልጸው የሃርቨስት ጀነራል ትሬዲንግ አካባቢውን መሰረት ያደረገ የአትክልትና ፍራፍሬ ዝርያ ማቅረብ አለበት ሲሉ ገልጸዋል።
የጓሮ አትክልቶች ተቀደም እጠቀማለሁ፣ ልምዱ አለኝ። ሌላ አካባቢ ነው የነበረ ቦታ፣ አሁን እዚህ መጣሁ አመቴ ነው። የቀደም የእንትን የልምድ እውቀት አለኝ። ከዚያ ተነስቼ እዚህ ቦታ ላይ አሁን አመቴ ነው። ያው የግብርና ሙያተኞች ከዚያኛው ልምድ ተነስቶ እዚህ ላይ የተወሰነ ሰርቶ ማሳያ አካሄድ ብለው መደቦች መደባሉ። ያው መደቦችም መደብ እዚህ ላይ ቀይ ስርም ካሮት፣ ጥቅል ጎመን ያው 50 50 ግራሞች፣ ካሮት 50 ግራም፣ ቀይ ስር 50 ግራም፣ ጥቅል ጎመን 50 ግራም እዚህ ላይ ያው ሙክረት ተካሂዷል። መደቡን በተባለው መንገድ መደብ ነው። ግብአትም ያው ማዳበሪያ ያደረግንበት ሙያተኞችም አሉ። እኔም በተለምዱም ጨምረን ግን የጠበቅነውን ያህል ሆነ አይደለም። የጓሮ አትክልት በጣም እንደሚጠቅም ይታወቃል። አንደኛ የቤተሰብ ምግብ አይነቶች አንዱ የተመጣጠነ ምግብ የምናገኝበት ተጓሮ አትክልት ነው። ሁለተኛ ደግሞ ኢኮኖሚን የሚያዳብራል። አልተውም፣ ይህን አልተውም፣ ለማንም ሳይሆን ለራሴ ስል ነው። ግን እኔ ባለሙያውና ይህን ዘር አቅራቢውም ወደፊት መሆን ያለበት ትክክለኛ አካባቢውን መሰረት ያደረገ ዘሮች መሆን አለበት። በምን ሰዓት ቢዘራ more የበለጠ ውጤታማ እንደሚሆን ይህንንም እንትን ቢሉት እነዚህ ችግሮች አይተው ያው ቢያቀርቡልን ነው። ይሄ ሙያዊ ድጋፍ ነው እንጂ ሌላ ድጋፍ የምናስፈልገው ነገር የለም።
በጉብኝቱ ላይ አግኝተን ካነጋገርናቸው አርሶ አደሮች መካከል አርሶ አደር ማናየኔው በጉብኝቱ ያዩትን የጓሮ አትክልትና ፍራፍሬ በቀጣይ በጓሯቸው ለማልማት እንደሚሰሩ በማንሳት ድርጅቱ የተሻሻሉ የጓሮ አትክልትና ፍራፍሬ ዝርያዎችን ማቅረብ አለበት ሲሉ ተናግረዋል።
እኔ በጣም ደስ ነው ያለኝ፣ ጉብኝቱ በጣም አሪፍ ነው። ያው እንዲበረታታና እኛም ከዚህም በፊት በሰፊው ስለምንሰራ አሁንም እኔ የማየው ነገር በጣም አሪፍ ነው እና የተሻሻሉ ዘሮች እንዲመጡልና ወደፊት በዚህ እንዲቀጥልን ነው እኔ የምፈልግ። እና በተቻለ መጠን አሁን አሰራሩ ከወቅቱ አኳያ ሆኖ ነው እንጂ የዝናብ መብዛት ስለሆነ ነው እንጂ በጣም አሪፍ ነው። እና በተቻለ መጠን ያው ኮምፖስት ቢጨመርበትና የሙያ ግዳፍ ባይለይ ነው። ከዚህ በላይም አሁን ሞክሬያለሁ። ከዚህ በላይ ደግሞ በጣም በባለሙያ ተገድፌ በጣም በሰፊው እንድሰራ ነው እኔ አሁን እቅዴና ዓላማዬ ከዛሬው ካየው ተሞክሮ ማለት ነው። ከዚህ በላይ በቃ እኔ በጣም ነው የተደሰትኩ የረካው ነው የምለው። ወደፊት ግን የተሻሻሉ ዘሮችና ያው የመድኃኒቶችም የበሽታው ምን እንደሚከሰትበት ጥናት እየተደረገ የምንረጫቸው መድኃኒቶች ይከታተልን ነው።
በአጠቃላይ የጓሮ አትክልትና ፍራፍሬ በማልማት መመገብ ለጤና ካለው ፋይዳ አልፎ ኢኮኖሚን ለማሳደግ እንደሚጠቅም በመገንዘብ ሁሉም ሰው ባለው የጓሮ አነስተኛ መሬት ላይ የተለያዩ አትክልትና ፍራፍሬ በማልማት ተጠቃሚ መሆን ይኖርበታል መልእክታችን ነው።